የጨለማ ጉዞ የሚል መጽሐፍ ይዤ ወጥቻለሁ። የመጀመሪያዬ ነው። እሱንም የጻፍኩበት ዋናው መነሻዬ በዙሪያዬ ስላለውና እኔም ካለፈው ሕይወቴ ላይ ስላለው ስለ ቀሰምኩት እውቀት ነው መጻፍ አለብኝ ብዬ አምኜ ይዤ የወጣሁበትም ምክንያት ታናናሾቼ ላስተምርበት እችላለሁ ብዬ ያመንኩበትን ነው። ምክንያቱም እኔ ታላላቆቼ ባደረጉት እውቀት፣ በሰሩት፣ ባስተማሩን ነገር ነው እኔም እውቀት ያገኘሁት። ስለዚህ እኔም ቢያንስ ለታናናሾቼ ይጠቅማል ብዬ ስላመንኩኝ ነው መነሻዬ ለመጻፍ የወሰንኩት። አልችልም የሚለው ነገር ውስጤ እጅግ በጣም ነበረ። እሱም ካስተዳደጌ ነው ማለት እችላለሁ። ባህላችን ከዛ የተነሳ አልችልም በማለት እስከዛሬ የውስጥ የመጽሐፍ ችሎታዬን ሳላወጣው አሁን ላይ ግን የተለያየ መጽሐፍ ከማንበብ ተነስቼ የጻፍኩት። መጽሐፌ ላይ ዋናዎቹ ሶስት ዋና character ኦችን አስቀምጫለሁ። እሱ ላይም ያስቀመጥኩት ዋናው እንትኑ መሰረቱ ከልጅነቴ እስከ አሁን ባለሁበት እድሜ ድረስ ስለማውቀው ነገር ነው ጠቅልዬ የጻፍኩት። እሱንም ቅድም እንዳልኩት አልችልም የሚለው ነገር አንችልም ብለን የምናድገው አስተዳደጋችን እንዴት ወደማይሆን አቅጣጫ ህይወታችንን እንደሚያዛባው ነው እና እዛ ላይ በልጅነት አይምሮ ጥሩ ነገር ያደረግን እየመሰለን፣ ምክንያቱም ትክክለኛውን እና መጥፎውን ጭንቅላታችንን እንዳያገናዝብ እንዳያስተውል ተደርገን ስለሆነ የምናድገው አስተዳደጋችን ልክ ነው ብለን የምናምነውን ግን ጥፋት መሆኑን የምናውቀው ከጊዜ በኋላ ነው። መቼ ነው? እድሜያችን ከበሰለ በኋላ ነው። እና ውስጥ ከገባንበት በኋላ ትርምስምስሉ ምስቅልቅል ውስጥ ከገባን በኋላ እንዴት መውጣት እንደምንችል እድሜያችን ካለፈ በኋላ ነው አብዛኞቻችን ምንባንነው እና በዛ መልኩ ነው የከተትኩት። እና ጨዋታ ይመስለናል፣ ጥሩ ነገር ይመስለናል በልጅነት አይምሮ፣ ግን ከጊዜ በኋላ ግን የባሰ ችግር ውስጥ ይከታል። እና የጨለማ ጉዞ የሚያልኩት በራልን ጥሩ ነገር ነው ብለን የያዝነው ቀስ በቀስ እንዴት ወደ መጥፎ መንገድ እንደሚወስድ ነው። እና በራ ያልነውን በራ ስንል ይጨልማል። ጨለመ ደግሞ ይሄ መጥፎ ነው ብለን ልንመለስ ስንል ደግሞ በሆነ መንገድ እንደዚህ ሳናስብ ሳናስተውል የምንሰራው ነገር ወደ ብርሃን ደግሞ ይወስደናል። አሁንም ደግሞ ልክ ነው የምንለው ነገር ደግሞ እንደገና እንዴት ወደ መጥፎ መንገድ እንደሚወስደን ነው። እሱንም አንችልም ከማለትና ማገናዘብ ካለመቻል የሚያመጡት ነገሮች ናቸው። ኢትዮጵያ ማለት ኢትዮጵያ እናት ሀገሬ ነች። እናት ሀገሬ ማለት ቤቴ ነች። ኢትዮጵያ እኔ ነኝ። በዙሪያዬ ያለነው የኢትዮጵያ ሕዝብ በአጠቃላይ እህት ወንድሞቼ ናቸው። ሌላ ሀገር ላይ ስንሆን ነው እሱን በይበልጥ የምናውቀው። ሌላ ዜጋዎችን ስናይ የዛን ሰዓት እንደ አጋጣሚ የሆነ ዜጋ የሀገሬ ዜጋ በማይበት ሰዓት የሚሰማኝ ስሜት ልክ ቤተሰቤን እንዳየው ነው፣ እህት ወንድሜን እንዳየው ነው የሚሰማኝ የዛ ሰዓት። ምክንያቱም አሁን ኢትዮጵያ ውስጥ ስላለው ብዙ ስለተከበብኩኝ ላላስተውለው እችላለሁ፣ ግን ከሀገር ስንወጣ ነው የምናውቀው። አረንጓዴ፣ ቢጫ፣ ቀይ ባንዲራችንን ስናይ ለዛ ያለው ስሜታችን እጅስ ልባችንን ነው የሚመታው። ያ ማለት የኢትዮጵያ ሀገር ፍቅራችንን ውስጣችን ደማችን ውስጥ ነው ያለው እና የትም ብንሄድ የትም ኢትዮጵያ ማለት ኢትዮጵያዊ ነኝ እኔ ነኝ የኔ መገለጫ ነው። መጽሐፌ የጨለማ ጉዞ ይህንን ይመስላል። ከዚህ ላይ እኔ አንድ ላንብብላችሁ፣ ባነብላችሁ ደስ ይለኛል። ባለማወቅ በልጅነት አይምሮ ከብር ነፃነት የሚገኝ መስሎኝ፣ ከነፃነት ደስታ የሚመጣ መስሎኝ፣ ከደስታ ንጹሕ ፍቅር የማገኝ መስሎኝ፣ እንዲሁም ከፍቅር ክብር የሚመጣ መስሎኝ፣ ከክብር የሚፈለገውን ነገሮችን በቀላሉ እየተደረጉ መኖር የሚቻል መስሎኝ፣ ለዓመታት በልጅነት ጭንቅላት አርቆ ማስተዋል ባለመቻል ዋነኛ ጠቃሚ መስሎኝ ሳምንባቸው የነበሩት አጥብቄ ሳሳድድ ትምህርቴንም ጠልቼ የሚወዱኝንም ከልባቸው ለሚጨነቁኝ ቤተሰቦቼንም ሸሽቼ አሁን ከበፊቱ ወደ ባሰበት ምስቅልቅሉ ወደ ሆነው ሕይወት ውስጥ ራሴን ከትቼ እንዴት ወደ ኋላ መመለስ ወይንም ምስቅልቅሌን ማስተካከል እንዳለብኝ ወደማላውቀው ጨለማ ውስጥ ሰድጄ ስገባ ለዓመታት ሳሳድድ የነበረው ብር፣ ከብሩ ተከትሎ የመጣው ነፃነት፣ ከነፃነቱ የተገኘው ደስታ ያልኩትና ፍቅር እንዲሁም ክብር ተሰባስበው ከገባውበት ድቅድቅ ሊያወጣኝ ባለመቻሉ ከዚህስ እንዴት ይሁን ከመረረ ሕይወትስ ልወጣ የምችለው እያለች ደጋግማ ራሷን ጠይቃለች። ከመጀመሪያውኑም ፍላጎቶቿን ለማሟላት ስትል ከዕለት ወደ ዕለት የተሳሳተ መንገድ እየመረጠች ቅሌቶችን እየሰራች ባለችው ስራዎቿ ቀን ተቀን ስትመኘው እንደነበረው አንገቷን ቀና አድርጋ እይታ ውስጥ ገብታ እንደ ሰው እንድትራመድ እያደረጋት ሳይሆን አንገቷን እያስደፋት ጭራሹኑ ራሷን እየጠላችው እየጠላችው እየተሸማቀቀች የምትኮራበት ስራ ባለመኖሩም በአጋጣሚ ከህብረተሰብ ጋር በተቀላቀለች ቁጥር ከአንዱ ውሸት ሌላ ውሸትን እየፈጣጠረች በምታደርገው እንቅስቃሴ ተዳክማለች። ይሄኛውን አንብቤላችኋለሁ። በእርግጠኝነት የምነግራችሁ ነገር ከዚህ መጽሐፍ ላይ ያው በትክክለኛ ህይወት ዙሪያ ስለሆነ የሰራሁት የተወሰነ ትምህርት ይሰጣችኋል ብዬ የማምነው ነገር ነው እና ወስዳችሁ ብትገዙና ብታነቡት በእርግጠኝነት እኔ ያስተማረኝን እናንተንም ያስተምራችኋል ብዬ እናገራለሁ። ስለዚህ በጣም ነው የማመሰግነው። በመጨረሻም አጥብቄ ልመክር የምፈልገው ነገር ቢኖር እኔን የቀየረኝ ህይወት ነው። ከጨለማ ህይወት የእውነት ወጥቻለሁ። እሱንም መጽሐፍ ነው የቀየረኝ። ማንነቴን እንዳውቅ የረዳኝም መጽሐፍ ከማንበብ ነው። መጽሐፍ ከማንበብ ከሰው መጠበቅ እንደሌለብኝ፣ በራሴ እንዴት በሁለት እግሬ መቆም እንደምችል አስተምሮኛል። ይህ ሁሉ ያደረገው የመጽሐፍ ችሎታ ነው። መጽሐፍ ማለት የጻፉት ደግሞ አዋቂዎች ናቸው፣ ብዙ እውቀት ያላቸው፣ የተለያየ እውቀት የወሰዱት ናቸው የሚጽፉት። ስለዚህ በቀላሉ ሌላ ቦታ መሄድ አይጠበቅብኝም፣ የትም መዞር አይጠበቅብኝም። ነገሮችን ለማወቅ ከመጽሐፍ ማግኘት ይቻላል እና መጠን መስጠትም አይገባንም። እውቀት በተለያየ ቦታዎች ይገኛሉ እና በአቋራጭ ከመጽሐፍ ብዙ ነገር ማግኘት ይቻላል። ከምንም በላይ ደግሞ ራስን እንዲያውቅ ይረዳል እና ለራሴ ላይ ያመጣውን ለውጥ ነው የምናገረው እና እኔም ለመጽሐፍ ጊዜን ሙሉ ጊዜን ለመስጠት የሚወሰንኩትም ለዛ ነው። ምክንያቱም ህይወቴን ቀይሮታል መጽሐፍ። ስለዚህ እኔም የቀየረኝን መቀየር አለብኝ ታናናሾቼን ቢያንስ በማለት ጽፌያለሁ እና ትልቅ ክብር ሊሰጠው ይገባል። መጽሐፍ ትልቅ ነገር ነው እና ከሰውም አንጠብቅም፣ ለመንግስትም ድጋፍ ልንሆን ሁሉ እንችላለን እና ይሄንን በጣም መምከርና መንገር እፈልጋለሁ። አመሰግናለሁ እጅግ በጣም።